ማዛግስ ከፋፊ ጋራ የተሰኘው ፕሮግራማችን እንደቀጠለ ነው። ፕሮግራሙን like፣ subscribe፣ share ማድረጉ እንዳይረሱ። ራስን አስተዋውቅ።
እኔ ነው?
አንተና።
እኔ ቸርነት ደሳለኝ ይባላሉ።
እሺ ቸሬ፣ አመሰግናለሁ ፈቃደኛ ስለሆንክ።
አይደለም፣ ምንም ማለት አይደለም።
እሺ፣ አንዳንድ ጥያቄዎች እጠይቃለሁ ማለት ነው። በጣም ታማኝ ሰው ከተቀጣ ውሸት ይማራል ይባላል። እኔ ደግሞ ብዙ ነገሮች ብታይ አይገባኝም እና በጣም ታማኝ ሰው የሚቀጣው ታማኝ ስለሆነ ነው ውሸትን የሚማረው ማለት ነው?
ኢትዮጵያ ውስጥ ስላለ ነው እንጂ።
ኢትዮጵያ ስላለ ውሸትን ይማራል?
ይቀጣል እንጂ ታማኝ ስለሆነ ኢትዮጵያ ውስጥ።
እዚህ ሀገር ታማኝ ከሆነ ቅጣት ነው ማለት ነው።
እውነት ነው።
እውነት ነው። ቅጣት ራሱ ምን ማለት ነው? ቅጣት ለምሳሌ ቅጣት ማለት ምንድን ነው? ቅጣት ራሱ?
ቅጣት ማለት የሆነ ሴት ስታጠፋ ቅጣት።
ሴት ብቻ ነው የምታጠፋው?
ቅጣት ያው እንደዛ ነገር ነው።
ሴት ብቻ ነው የምታጠፋው?
ወንድ ልጅ አያጠፋም።
ወንድ አያጠፋም?
የጥፋት መጀመሪያ ሴት ነች አይደለችም?
ከመጽሐፍ ቅዱስ ላይ?
አይ፣ ከቁርአን ነው።
ኧረ እባክህ።
የምር እና።
ኧረ ወንድ እንዴ፣ ወንድ ልጅ እንደውም በጣም ብዙ ጥፋቶችን ወንድ ነው የሚያጠፋው። እንጥቀስ ከተባለ ብዙ እንጠቅሳለን።
ለምሳሌ?
ለምሳሌ አሁን ሀገር አንድ የሚያበላሽ ወንዶች ናቸው።
እንዴት?
በየቦታው ሽንት አትሽኑ ተብሎ ተለጥፎ ከዛ ግን የሚታየው ያው ጽሁፉን አያነቡትም፣ ሲሸኑ ነው የምናየው። ታዲያ ይሄ ጥፋት አይደለም?
መሽናት ስለማትችሉ መሰለኝ ማሸኑት።
ሴት ደግሞ ስርዓት ያላት ናት።
አይደለም። ፈጣሪ ምን መሰለሽ ለሴት ልጅ ብዙ ነገር ሰጥቷታል።
ምን ሰጣት?
ሀብት፣ መመንዘር ብቻ ነው የሚጠበቀው።
ሀብት ከየት ነው የተሰጣት?
ወንድ ልጅ ግን ማለት ነው ብቸኛ የተሰጠው ነገር መንገድ ላይ መሽናት መቻሉ ነው ብዬ አስባለሁ።
እንዴ፣ ፈጣሪ ሀብት ለሴት ልጅ ብቻ የሰጣት ነው? ገንዘብ ሰጥቷታል ማለት ነው ስትፈጠር?
አዎ።
ገንዘብ ሰጥቷታል?
ማመን ነው የሚጠበቅባት።
እንዴት ነው የሰጣት?
ሴትነቷ ነው።
ሴትነቷ ራሱ ገንዘብ ነው ማለት ነው።
እውነት ነው አዎ አይደለም?
ማለት ነው። አይ፣ እኔ ደግሞ ሴትነትን እንጂ በብር አላየሁትም ብዬ ነው። ገንዘብ ማለት ብር ነው ለእኔ። ገንዘብ ሌላ ምን አለው?
ስላልሞከርሽ ይሆናል።
ስላልሞከርኩት
ይሆናል እንጂ።
እሺ፣ ለማልቀስ የሚመቸው ምቹ ስፍራ የእናት መዳፍ ላይ ነው ይላሉ ብዙ ሰዎች። እና እጇ ላይ እንዴት ነው የእናት እጅ ላይ እንዴት ችለው ተቀመጡ? ማለት ለማልቀስ አሁን እጇ መዳፏ ላይ ተቀምጦ ነው? እኔ ምንም አልገባኝም። ብታይ እንዴት እጇ ላይ ተቀመጡ?
ለማልቀስ የሚመቸው
ምቹ ስፍራ የእናት መዳፍ ላይ ነው ይባላል። የእናት መዳፍ ላይ ማለት እጇ እንዴት ይቀመጣል? መዳፍ እሱ ነው። እሱ ላይ እንዴት ማለት እንዴት ቻለቻቸው? እንዴ እዛ ላይ እንዴት ሰው ይቀመጣል? እኔ ሰው ወንበር ላይ ሲቀመጥ ማለት
በእውነቱ ዓለም ነው virtual reality መሆን አለበት።
በትክክለኛው በቃ ይባላል። እንደውም አንቂ አንደበት የሚናገሩ ሰዎች በብዛት ይሉታል። ምን ለማለት ተፈልጎ?
እናት መዳፍ ላይ ነው ማልቀስ የሚመቸው።
እንዴት እጇ ላይ ችለው ቁጭ አሉ? ወንበር ላይ ነው የሚቀመጠው።
እኔ እንጃ፣ ሸዋሽንገር ያለ እናታቸው፣ እኔ ምን አውቃለሁ።
ምንድን ነው ሸዋሽንገር?
ይሄ መዘር ነው። ፊልሙን አየሽው?
ፊልም አለ ሸዋፊንገር የሚል?
የለም። እኔ actor ኡን actually ህፃን ሆኜ ነው የማውቀው፣ ግን የ actor ኡ ስም መሰለኝ።
የ actor ኡ ስም እንደዛ ነው ስሙ።
ግድግድ ስም ችግር የለውም። እንደሱ አይነት እናት ያለው ሰው እሱ በእጇ ላይ ቁጭ ምናምን ብሎ ማልቀስ ይችላል።
በጣም ትልቅ ስለሆነ እንደው እግራቸውን ሰቅለው ነው የሚቀመጡት ነው የምትለኝ።
እውነት ነው።
ግን እንዴ ይሄ ያክል እና በዚህ angle ወሰድከው። እሺ፣ ብዙ አንቂ ንግግር የሚናገሩ ሰዎች እኔ አስተማሪ አይደለሁም ሰውን ከእንቅልፉ ቀስቃሽ ነኝ ይላሉ። ማለት ከእንቅልፉ ማለት ሁሉም ቤት እየሄዱ በተኛበት መቀስቀስ ነው ስራቸው።
የሰው ልጅ እኮ ተኝቷል።
ተኝቷል የሰው ልጅ?
ምሳሌ ተኝተሻል።
አልተኛም። ያው እያየሁህ ነው። አንተ አሁን ቁጭ ብለሃል። ቸርነት ነው ስምክ። ያው መች ብተኛ ነው ይሄ ታውቃለህ
አይ፣ መተኛት ሌላ ትርጉም ነው።
እኮ ንገረኝ፣ እኔ አላውቀውም።
መተኛት ማለት መቆም። መተኛት ማለት ምን መሰለሽ? መተኛት አይን ሲጨፈን ብቻ አይደለም። በቁም የሚተኙ ሰዎች አሉ። አጋጥሞሽ አያውቁም?
እኔ አጋጥሞኝ አያውቅም። እኔ እኮ አላውቅም እንደዚህ አይነት ነገር። እንዴት ነው ማለት በቁማቸው ወይ እንደዚህ ቆመው እየሄዱ እንዲህ ይሰግዳሉ ለማለት ነው?
አይደለም። በቃ አንድ ቦታ ቁጭ ብለው 24 ሰዓት ያሳልፋሉ። ለምሳሌ እንደ
24 ሰዓት ሙሉ እዚህ ቦታ የምትገኘው ማለት ነው።
ቆይ፣ አይ አይደለም፣ ተሳስቼ ነው።
እሺ ንገረን። አሁን እንደኛ እንደውም ግራ ገባኝ ታውቃለህ።
አዎ፣ የተኙ ሰዎችን ይቀሰቅሳሉ። ለምን መሰለሽ? ጮክ ብሎ ስለሚያወሩ ይቀሰቅሳሉ አንቂዎች። አይደል ያልሽኝ? ጥያቄው እንደዛ ነው።
እሺ።
ምንድን ነው የምጠይቅሽ? ምንድን ነው? አዎ። ለምንድን ነው ግራ የሚገባሽ?
እንዴ አንተ የተናገርከው ንግግር ነው። እንዴት ሰው ቆሞ እንደዚህ ተኛ እንደዚህ ተኛል ጮክ ብሎ ሲጮህ ህዝቡ ሁላ ኦ እያለ እየጮኸ ነው የሚያወራው ማለት ነው።
እሺ ቆይ አንቺ ለምንድን ነው ቀኝ የማይገባሽ?
እኔ ግራ ግራውን ስለሚሄድ።
አይደል? ጎበዝ ነሽ አንቺ።
አዎ በቃ እንደዚህ የተስፋ ነው ጥያቄ።
እና ይህ ነገር ይቅርብኝ።
ይብቃክ።
ይብቃኝ።
ዛክ በጣም።
በጣም።
ኧረ ይህ ዝገት አይደለም። እንደውም አለው አንተ አዛከኝ እንጂ ሌላ ዝገት ብዬ አዛከኝ ታውቃለህ።
ስራዬ ነዋ። ምን ላድርግ?
እሺ በያ አመሰግናለሁ።
ምንም ማለት አይደለም። ባቡጂ።
ባቡጂ በያ። መዛግስ ከፋፊ ጋር የተሰኘው ፕሮግራማችን እንደቀጠለ ነው። አሁንም like፣ share፣ subscribe ማድረገው እንዳይረሱ። ራስን አስተዋውቀን።
ዘላለም አስቻለው እባላለሁ።
እሺ ዘላለም አመሰግናለሁ። ዘላለም ማለት ዘላለም ማለት ምን ነው የምትኖረው? ረጅም ዓመት ነው የምትኖረው ለማለት ነው።
አዎ፣ ያው እናትና አባቶቼ ለዘላለም ብለው አወጡልኝ።
ስለዚህ ረጅም ዓመት እንድትኖር እየተመኙልህ ነው ማለት ነው።
አዎ፣ ለረጅም ዓመት ሳይሆን ለዘላለም ማለት ለዘላለማችን ኑርልን ማለታቸው ነው።
እሺ አሁን ሀገሪቷ ላይ ሞተር በዝቷል። ሞተረኛ ነህ አንተ ደግሞ።
አዎ፣ ሞተረኛ።
ታዲያ አሁን ሞተር ራሱ ምን ጥቅም አለው? ለምሳሌ አሁን ምን አይነት ጥቅሞችን አግኝተህበታል?
ሞተር ማለት ያው ቤተሰቦችን እመራበታለሁ፣ እኔም አንዳንድ ነገሮችን እሰራበታለሁ።
ስለዚህ በሞተር ነው የምትተዳደረው። እሺ ውሻ ላመሉ ዳቦ ይልሳል ይባላል አይደል? ውሻ ላመሉ ዳቦ ይልሳል ይባላል። ውሻ አጥንት ነው እንጂ ዳቦ ይልሳል እንዴ?
ውሻ አጥንትም ዳቦም ይልሳል። አዎ።
ዳቦ ይልሳል። ዳቦ ግን ሲልስ አይሟሟ? ዳቦ ሲልስ አይሟሟ?
ዳቦ መላስ ሳይሆን መብላት ነው።
ግን ንግግሩ ደግሞ ውሻ ላመሉ ዳቦ ይልሳል የሚባለው እንግዲህ ይበላል አይደለም። ምን ለማለት ፈልገው ነው?
ዳቦ ላመሉ አጥንት ይቆረጥማል ነው። ዳቦ ውሻ።
ዳቦ ላመሉ አጥንት ይቆረጣል። ዳቦ አጥንት ይበላል። ዳቦ አፍ አለው? ዳቦ አፍ አለው እንዴ?
ዳቦ አፍ የለውም።
እና ዳቦ ላመሉ አጥንት ይቆረጥማል አልከኝ።
ውሻ ላመሉ አጥንት ይቆረጥማል።
ውሻ ላመሉ አጥንት ይቆረጥማል ብለህ በራስህ ልቀይረው።
አዎ።
ግን አብዛኛው ኢትዮጵያ ሕዝብ ደግሞ እንደዛ ነው የሚጠቀመው።
ዳቦ ላመሉ፣ ውሻ ላመሉ አይልስ።
አይልስም። እሺ ግን እንጀራ ምናምን ደግሞ ይበላል።
አዎ በሚገባ።
እና በምላሱ ነክቶ እኮ የሚያሳልፋል።
በምላሱ ነክቶ በጥርሱ አኝኮ ያስገባዋል።
እሺ የሰው ልጅ ሁለት ጆሮ አለው፣ ሁለት አፍ አለው፣ ከንፈር፣ ሁለት እጅ አለው፣ ሁለት እግር አለው። ሙሉ ተፈጥሮ ሁለት ሁለት ነው አብዛኛው አይደል?
አዎ።
አፍንጫችን ሁለት ነው አንድ ነው?
ሁለት ነው።
ሁለት ነው።
አዎ።
እንዴት ነው ሁለት የሆነው? አፍንጫ ነካ።
አንድ አፍንጫ ቢሆነንም ሁለት ቀዳዳ አለው። ስለዚህ ሁለት ነው ያሉትኝ ሁለት ቀዳዳ ማለት ነው።
ቀዳዳ።
ሁለት፣ አዎ፣ ሁለት
ቀዳዳ በምን የተበጀለት?
ለመተንፈሻ፣ ለማሽተቻ።
ለማሽተት ለመተንፈሻ ነው። እሺ male ማለት ወንድ ነው አይደል? Female ማለት ሴት ነው ይባላል ትርጉም። እኔ በጣም እንደዚህ ነገሮች አይገቡኝም እና female ላይ male የሚል word አለ። ስለዚህ female ማለት የሴት ወንድ ነው ማለት ነው ትርጉሙ።
እኔ እንጃ አላውቅም።
ኧረ ገምት አንተ።
አይ ይህን መገመት ይከብደኛል።
Male ወንድ ነው፣ female ሴት ነው ይባላል። ግን female male ላይ FE ነው መጀመሪያ የምትገባው እና የሴት ወንድ ናት ማለት ነው። ሴት ወንድ ናት ማለት ነው ማለት ነው።
እኔ እንጃ። ኧረ ባሪያውን አግዘኝ እባክህ።
ከብዶ ጓደኛ ነው የምታወራው።
አዎ።
ፊት ለፊት ገብርኤልን አስቀምጠ እንዴት ይከብዳል?
ገብርኤል ያው የማምንበት ስለሆነ እንዲጠብቀኝ ነው ያስቀመጡት።
እሺ፣ አብዛኛው ሰዎች በፀሐይ ሰዓት ላይ ምንድን ነው የሚያደርጉት? ፀሐይ ሲሆን?
ቀላል ልብስ፣ መነጽር ይጠቀማሉ።
ቀላል ልብስ፣ መነጽር። ስለዚህ አሁን አንተ ፀሐይ በጣም አቃጥሏል። ፀሐይ ራሱ ምን አይነት color አላት?
ኧረ ፀሐይ ከለሯ ብርሃናማ ነች።
ፀሐይ ከለሯ ብርሃናማ ነው?
አዎ።
ብርሃን ትሰጣለች እንጂ color የላትም።
ከለሯን አላውቃትም።
አይ አንተ አሁን አቃጥሎሃል፣ መነጽር አድርገሃል ምናምን በዚህ ፀሐይ ማለት ነው።
አቧራው ነው ያደረጉት።
አቧራ ምንድን ነው?
ሰፈራችን አቧራ ስለሆነ አቧራ ቆሻሻ።
አቧራ ቆሻሻ ነው?
አዎ፣ ቆሻሻም አቧራ።
እሺ ቆሻሻስ ምንድን ነው?
ቆሻሻ ማለት የወደቀ ቆሻሻ ነው።
የወደቀ ራሱ ቃሉ ምንድን ነው?
የወደቀ ማለት የማይጠቅም ማለት ነው።
የማይጠቅም ራሱ ምንድን ነው?
የማይጠቅም ቆሻሻ ይሄ ያስወገድ ነው።
እሺ የተወገደ ነገር ምንድን ነው?
የተወገደ ማለት የማንጠቀምበትን የማያገለግለን ከዚህ በኋላ አያገለግለንም ብለን ያስወገድ ነው ማለት ነው።
የማያገለግሉ ነገሮች ምንድን ነው?
ወይ ከልብስ ወይም ደግሞ አትክልት ነገርም ሊሆን ይችላል ወዘተ የመሳሰሉት።
አትክልት?
አዎ፣ ማርች አትክልት አለ አይደለ? የተበላሸ።
ማርች ምንድን ነው?
ቆሻሻ።
ቆሻሻ ነው። ማርች መልሶ ዞሮ ዞሮ ወደ መጀመሪያ መጣ ማለት ነው። እሺ ቅንድብ ምንድን ነው?
ቅድም ማለት እኔ አላውቅም።
ቅንድብ እሺ።
ቅንድብ እዚህ ጋር የራሳችን ቅንድብ።
ቅንድብስ?
ቅድም ቅንድብ ነው ቅድም።
ቅንድብ።
ቅንድብ እዚህ ጋር አይ።
ቅንድብ።
ቅድም ማለት ደግሞ በኋላ ወይም
እሺ የጺምና የጢም ልዩነት ምንድን ነው? የጺምና የጢም ልዩነት ምንድን ነው?
የጺምና
የጢም።
ልዩነታቸው አንድ ናቸው፣ ተመሳሳይ ናቸው። ጺም ማለት እዚህ ጋር ያሉት ጺሞች ነው። በቃ የአንድ ናቸው።
አንድ ጺምና ጢም ታዲያ ለምን በተለያየ ቃል ይጠራል?
እኔ እንጃ፣ ያው አጠራራችን ነው።
የኛ አጠራር ነው።
አዎ።
አመሰግናለሁ።
አመሰግናለሁ።